የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ የደራሲ በዓሉ ግርማ ሮማይ መጽሐፍ በእንግሊዝኛ ቋንቋ ተተርጉሞ ለንባብ በቃ። አንጋፋው ድምፃዊ አለማየሁ እሸቴ እውቅና ተሰጠው። ሮሃ ባንድ ከረጅም ጊዜ በኋላ ወደ መድረክ የሚመለስበት አዲስ ጃዝ ፌስቲቫል በአዲስ አበባ ከተማ ሊካሄድ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሆኖ። የደራሲ በዓሉ ግርማ የመጨረሻ መጽሐፍ እንደሆነ የሚነገርለት ሮማይ መጽሐፍ ወደ እንግሊዝኛ ቋንቋ ተተርጉሞ ለንባብ መብቃቱ ተሰምቷል። ዘጋርዲያን ሰሞኑን ይዞ በወጣው መረጃ እንዳመላከተው መጽሐፉ ወደ እንግሊዝኛ ቋንቋ ተተርጉሞ የቀረበው በሀገረ እንግሊዝ ነው። መጽሐፉን ወደ እንግሊዝኛ ቋንቋ የተረጎሙት ዴቪድ ደጎስታ የተባሉ እንግሊዛዊና መስፍን ፈለቀ ይርጉ መሆናቸው ተነግሯል። በእንግሊዝኛ ቋንቋ የተተረጎመው ሮማይ መጽሐፍ 400 ገጾች እንዳለውም ለማወቅ ተችሏል። መቼቱን በቀይ ኮከብ ዘመቻ ላይ በማድረግ የተጻፈው ሮማይ መጽሐፍ በአጻጻፍ ቴክኒኩና አቀራረቡ የተዋጣለትና የአንባቢያንን ቀልብ የሚገዛ ስለመሆኑ በርካታ አንባቢያን ይመሰክራሉ። ደራሲ በዓሉ ግርማ በዚህ መጽሐፉ የተነሳ ከስራው ከታገደ ኋላ አንድ ቀን ከቤት እንደወጣ ሳይመለስ ቀርቷል። የዚህ አንጋፋ ደራሲ ህልፈትም ሚስጥር ሆኖ ላለፉት ዓመታት ቆይቷል። በተያያዘ መረጃ በደራሲ እንዳለጌታ ከበደ የተዘጋጀው በዓሉ ግርማ ሕይወቱና ስራዎቹ የተሰኘው መጽሐፍ ከሰሞኑ በድጋሚ ታትሞ ለንባብ መብቃቱን አርትስ ቴሌቪዥን ያገኘው መረጃ ያመለክታል። አንጋፋው ድምፃዊ አለማየሁ እሸቴ ተሸለመ። የኢትዮጵያ ብሔራዊ የተማሪዎች ሽልማት የተባለ በትምህርት ላይ ለመስራት የተቋቋመ መንግስት ያልሆነ ድርጅት በኢትዮጵያ የመጀመሪያ የሆነውን ብሔራዊ የተማሪዎች ሽልማት ባሳለፍነው ሮብ ጥር 7 ቀን 2017 ዓ.ም በአዲስ አበባ ዩኒቨርሲቲ ውስጥ አካሂዷል። በዚህ ልዩ የሽልማት መርሃ ግብር ላይ ተማር ልጄ በተሰኘው ሙዚቃው አንጋፋው ድምፃዊ አለማየሁ እሸቴ የመጀመሪያው ብሔራዊ ተማሪዎች ሽልማት 2017 ልዩ ተሸላሚ ሆኗል። ፕሮግራሙ ውጤታማ ተማሪዎችን፣ ምስጉን መምህራንን እንዲሁም በመማር ማስተማር ምሳሌ የሆኑ የመንግስትና የግል ትምህርት ተቋማትን እንደሚሸልምና እውቅና እንደሚሰጥ ድርጅቱ ገልጿል። በበርካታ ሙዚቃዎቹ የሚታወቀው ድምፃዊ አለማየሁ እሸቴ በዚህ ልዩ በሆነ የእውቅና መርሃ ግብር ላይ ተሸላሚ ሆኗል። አለማየሁ እሸቴ ከ3 ዓመታት በፊት ማረፉ ይታወሳል። ሮሃ ባንድ ከረጅም ጊዜ በኋላ ወደ መድረክ የሚመለስበት አዲስ ጃዝ ፌስቲቫል በአዲስ አበባ ከተማ ሊካሄድ ነው። የዘንድሮው አዲስ ጃዝ ፌስቲቫል ከጥር 30 እስከ የካቲት 2 ቀን 2017 ዓ.ም ይካሄዳል። በዚህ ዓመታዊ የአዲስ ጃዝ ፌስቲቫል የሮሃ ባንድ አባላት ከረጅም ጊዜ በኋላ የመድረክ ስራዎቻቸውን ያቀርባሉ። ከሮሃ ባንድ በተጨማሪም ካይል ላቭ የሙዚቃ ቡድንም የሙዚቃ ስራዎቻቸውን እንደሚያቀርቡ ተገልጿል። በፌስቲቫሉ ድምፃውያኑ ኮከብ ሰብስቤ፣ ፍቅር አዲስ ነቃ ጥበብ፣ ጀንበሩ ደመቀ የሚያንጎራጉሩ ሲሆን የትግራይ የባህል ቡድን እንዲሁም የመሰንቆ ተጫዋቹ ሐዲስ ዓለማየሁ ሃዲንቆ ከደስታ ግሮፕ ጋር የሙዚቃ ስራውን ያቀርባል። በዘንድሮው አዲስ ጃዝ ፌስቲቫል ከኢትዮጵያውያን ሙዚቀኞች ባሻገር ሞዛምቢካዊው ስቴትዋርድ ሱኩማና ባንዳ ኑኩቡ እንዲሁም የስዊድን international ኮከብ ማፔ ወደ ኢትዮጵያ በመምጣት የሙዚቃ ስራዎቻቸውን ያቀርባሉ ተብሏል። ግጥም በመሰንቆ ዛሬ አመሻሹን ይካሄዳል። በጎንደር ከተማ በወርሃ ጥር ተጠባቂ ከሆኑ መርሃ ግብሮች አንደኛው የሆነው ግጥም በመሰንቆ መርሃ ግብር ዛሬ ጥር 9 ቀን 2017 ዓ.ም አመሻሹን በአጼ ቴዎድሮስ ሐውልት ስር ይካሄዳል። በዚህ መርሃ ግብር ላይ አርቲስት ድርብ ወርቅ ሴፉ፣ ገጣሚ ሰለሞን ሳህለ፣ ያብከ ብርሃኔ፣ ተወዛዋዥ ኤፍሬም መኮንንና ሌሎችም ዝግጅቶቻቸውን ያቀርባሉ ተብሏል። በተጨማሪም ድንገቴ እንግዶች እንደሚኖሩ አዘጋጆቹ ገልጸዋል። አስትሮ ፎቶግራፊ የከዋክብት ምልከታ የተሰኘ ልዩ ዝግጅት ተካሄደ። የኢትዮጵያ ስፔስ ሳይንስ ሶሳይቲ ከኢትዮጵያ ሳይንስ አካዳሚ የሥነ ጥበብና የሳይንስ ማዕከላት ጋር በመተባበር ዛሬ አርብ ጥር 9 ቀን 2017 ዓ.ም የአስትሮ ፎቶግራፊ የከዋክብት ምልከታ የተሰኘ ዝግጅቱን አካሂዷል። በዝግጅቱም ስለ አስትሮ ፎቶግራፊ ገለጻና የከዋክብት ምልከታ መርሃ ግብር ተከናውኗልም ተብሏል። በመርሃ ግብሩ ላይ የአስትሮ ፎቶግራፈር የሆኑት ክብረት አጽባ ሐሳቦቻቸውን አጋርተዋልም ተብሏል። የድምፃዊ ያሬድ ነጉ የሙዚቃ አልበም ተለቀቀ። ድምፃዊ ያሬድ ነጉ ዳታን የተሰኘ የመጀመሪያ የዘፈን አልበሙን ዛሬ አርብ ጥር 9 ቀን 2017 ዓ.ም አመሻሹን በዓለም አቀፍ የሙዚቃ መተግበሪያዎች በኩል አድማጮች አድርሷል።
ዳታን አልበም 11 የሙዚቃ ስብስቦች ያሉት አልበም ሲሆን ከአልበሙ ላይ 3 የሙዚቃ ቪዲዮዎች ተሰርቶ የተጠናቀቁ ሲሆን ይህ አልበም በያሬድ ነጉ produce ተደርጓልም ተብሏል። በአልበሙ ላይ በርካታ የሙዚቃ ባለሙያዎች በግጥምና ዜማ እንዲሁም በቅንብር ተሳትፈውበታል። አራት ሀገርኛ ፊልሞች በቴሌቲቪ ለእይታ ቀረቡ። ጭረት፣ እጅ አልሰጥም፣ ወጣት በ97 እና ለፍትህ የተሰኙ ፊልሞች ከሰሞኑ በቴሌቲቪ ለእይታ ቀርበዋል። ቴሌቲቪ ለመዝናኛ ኢንዱስትሪው በተለይም ደግሞ ለፊልም ኢንዱስትሪው ትልቅ መነቃቃትን የፈጠረና አዳዲስ ፊልሞችን ብቻ ሳይሆን ለአጭር ጊዜ ታይተው ከሲኒማ የወረዱ ፊልሞችን እንደገና ለሕዝብ እንዲቀርቡ ሁነኛ አማራጭ ሆኖ መገኘቱን የኤግል ላይን ሲስተም ቴክኖሎጂ መስራችና ዋና ስራ አስኪያጅ አቶ በርሱ ፍቃድ ጌታቸው ተናግረዋል። በተጨማሪም ቴሌቲቪ በቅርቡ 1 ሚሊዮን ብር የሚያወጣ የተለያዩ ሽልማቶችን ለተመልካች እንደሚሰጥ ገልጿል። ይህ ቴሌቲቪ መተግበሪያ የተመረጡ አማርኛ ፊልሞችን ለእይታ የሚያበቃ ሲሆን እነዚህም ፊልሞች ለማየት በሀገር ውስጥ በቴሌብር፣ በውጭ ሀገር በማስተር ካርድ፣ ቪዛ እና በአሜሪካን ኤክስፕረስ የክፍያ አማራጮች ክፍያዎችን መፈጸም ያስችላል ተብሏል። የተወደዳችሁ የአርትስ ስፔሻል ተከታታዮቻችን፣ የዛሬው የኪነትና ኩነት መረጃዎቻችን ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።